አትገረሙም guys? አትገረሙም ወይ? አትገረሙም ወይ? እኔ አንዳንዴ እኮ አንዳንዴ ምን እንደማስብ ታውቃላችሁ? በዚች ምድር ላይ የማስተዋል ጭንቅላት የቀረው ወይም ደግሞ የተፈጠረለት ወይም ደግሞ ያለው እኔ ብቻ እስኪመስለኝ ድረስ የሰዎች የማስተዋል አይምሮ መሰረቅ ይገርመኛል። ስንት ጊዜ ስንት ነገር ያጭበረበረ ሰውዬ፣ ስንት foul ሰርቶ፣ ስንት ቦታ ደርሶ፣ ይሄን ህዝብ አንጫጭቶ እዛ ጥግ ደርሶ እዚህ ጥግ የተመለሰ አንድ ግለሰብ ዮናስ ሙሉነህ ከትንሽ እስከ ትልቅ፣ ያ ከትንሽ እስከ ትልቅ ፓስተሮችን ኡኡ እያስባለ ነው። እኔ በነገራችን ላይ ማጭበርበር እውቀት አይጠይቅም፣ ድፍረት ብቻ ነው የሚጠይቀው። ደፋር ለመሆን ደግሞ ሰገጤ መሆን ይጠበቅብሃል። በቃ ደፋር ለመሆን ስግጥጥ በል። በቃ ስግጥ ያልክ ሰው ከሆንክ ትደፍራለህ። እውቀት ከሌለህ ታጭበረብራለህ። አለቀ። ዮናስ ሙሉነህ ይህንን ያደረገው። አንድ ሰው እኮ እኔ የሚገርመኝ አንድ እንግዲህ ለስንተኛ ጊዜ ነው ወደ ጴንጤ ጌታን ተቀበልኩ ብሎ ሲመጣ ይሄ ሁለተኛው። የሆነ ቦታ ላይ ቢዝነሱ ወይም ደግሞ ገቢው ሲቀንስበት እዛ ጋር ይሄዳል። የእሱ ከዚህ ወደዛ መንዠዋዠው ሳይሆን የገረመኝ በቃ እየሰራ ነው፣ እሱ እየሰራ ነው፣ እየተወነ ነው። ትወናው በደንብ እየተዋጣለት ነው። ያ ነገር ግን እኔ የገረመኝ የህዝቡ የማስተዋል ማጣት። ስንት ቦታ ደርሶ የተመለሰን አንድ አጭበርባሪ ግለሰብ ወይም ደግሞ አንድ ደፋር ሰገጤ አንዴ ጴንጤ ሆንኩኝ፣ አንዴ ሙስሊም ሆንኩ፣ አንዴ ክርስቲያን ሆንኩ፣ አንዴ ምን ሆንኩኝ እያለ ሲሰራባችሁ፣ በጭንቅላታችሁ ላይ ቁማር ሲጫወት፣ እንደው ጥቂት እንደው ማስተዋል የጎደላቸው ወይም ደግሞ መሀይሞች ወይም ደግሞ እንደው የገጠር ሰዎች ይባላል በተለምዶ፣ እነሱ ቢሸወዱ ትላልቅ ከትናንሽ እስከ ትላልቅ ፓስተሮቹን እኮ ነው እልል ያስባለው፣ እልል ያስባለው። እኔ አንዳንዴ በዚች ምድር ላይ የማስተዋል ጭንቅላት የተሰጠኝ እኔ ብቻ ነኝ ወይ? የማስተዋል ጭንቅላትን ይዤ በዚች ምድር ላይ የቀረሁት እኔ ብቻ ነኝ ወይ እላለሁ እኮ ቁጭ ብዬ። በቃ በ mood እያን ባለፈው በጣም የተመቸኝ part ኡ ምን እንደሆነ ታውቃላችሁ? ባለፈው ጴንጤዎች gift አይሰጡም ብሎ serious ሆኖ ማለት serious በቃ serious ገጭቶ ያን ሁሉ አንበሳ አስወረደ። በቃ ይመቸው ይመቸው። እንዴ ጴንጤዎች እህቶች፣ ወንድሞች support አታረጉም። እኔ ጴንጤ ሲሰጥ አይቼ አላቅም። እኔ ጴንጤ support ሲያረግ አይቼ አላቅም። ይሄ መሆን የለበትም። መረዳዳት አለብን፣ support መደራረግ አለብን። ገለመሌ እትትትትት ብሎ ያችኛዋ ምንድን ነው foul ነው ትሰራለች የተባለች ሴት ደግሞ ከሱ ጋር ነበረች እና እሷም በቃ እውነት ነው እውነት ነው support ማድረግ አለባችሁ ምናምን፣ ዮኒ እኔ ጴንጤ ከሆንኩኝ gift ተሰጥቶኝ አያውቅም ምናምን ብሎ በቃ serious serious ሆኖ ማለት ነው። እኔ እኮ እውቀት አይጠይቅም። በቃ ስግጥ ትላለህ፣ በቃ ትደፍራለህ። ደፋር እውቀት የሌለው ሰው ደፋር ነው። በቃ እንደዛ ብሎ ያንን ሁሉ gift አስወረደ። እኔ እያየው በቃ ስገረም ነበረ። ይሄ ህዝብ እንደዚህ በቃ ከብት ነው ወይ እያልኩኝ፣ ከብት ነው ወይ? Even በአንዴ ሰው ገብቶ እንደዚህ በአንዴ ጌታ እንደዚህ ምናምን ሲል እኮ የሆነ ነገር እኮ ትላለህ አይደል እንዴ? እንዴ እውቀት አለን የሚሉ ሰዎች ሳይቀር እኮ ነው እንደዚህ በቃ አጃጅሎ አጃጅሎ ይመቸው። ይሄን ሁሉ ህዝብ ነው ያጃጃለው። ይመቸው።
መሪ ነው በቃ አሸናፊ እሱ። ይህን ሁሉ ቆሎ ህዝብ ገለባ ነው ያደረገው። እና እኔ አንዳንዴ እሱ ብቻ ሳይሆን አንዳንዴ እንደዚህ በውሸት በጣም ላይ የደረሱ ሰዎችን ሳይ እና ተከታዩ ከስር ያለው እንዳለ YouTuber እንዳለ ብትገባ እነ ዋንትያ፣ እነ ለምለም የተንቢ፣ አሁን ለምለም የተንቢ በደንብ ገብታበታለች የውሸት ነገር ውስጥ። እኔ prank አልወድም፣ ውሸት አልወድም ምናምን ትላለች እንጂ አሁን ያው እንትና ታመመ ወንድሜ ብላ ስንት ነገር እየተደረገ ነው። እና ይሄንን ሳይ እንዳለ ሚዲያው ላይ ያለው ነገር ሁሉ ውሸት ነው። በቃ ግራም ያጋባ ነው። እና ይሄ ውሸት እየረቀቀ እየረቀቀ የት ሊደርስ እንደሚችል ሳስበው የምሬን ነው። በጣም ነው የሚያስፈራኝ። በጣም ማለት ነው፣ በጣም ነው የሚያስፈራኝ። ምክንያቱም የእውነት ነገር ጠፋ ሚዲያ ላይ፣ በተለይ ትላልቅ ሚዲያዎች ላይ የሚቀርቡት ጉዶች፣ በውሸት የተቀመመ የሚቀርበው ታሪክ በቃ ህዝቡ ትክክለኛ የሆነ ነገር ስለማያይ ስለማይፈልግ እዛ ጋም ውሸትን እንዴት አሻሽለው አሁን በጣም እኔ ምን እንደሚያስቀናኝ ታውቃላችሁ? በዚህ ጭንቅላት በቃ የሆነ እድገት፣ የሆነ ፈጠራ፣ የሆነ ራስን የሚለውጥ፣ ሀገር የሚለውጥ፣ ጭንቅላትን ጥሩ ነገር የሚያደርግ፣ ጥሩ አድርጎ ህዝብን ወይም ትውልድን የሚያምጽ ነገር እኮ ቢሰራ፣ የሚያንጽ፣ የሚያምጽ አልኩኝ፣ የሚያንጽ ነገር ቢሰራ ምን ያክል ሰው በእውቀት ራሱን እያነጸ እያነጸ እንደሚሄድ። አሁን ግን ውሸት ብቻ ስለሆነ ውሸትን ነው ሰው እያሻሻለ፣ ውሸትን፣ ቅጥፈትን፣ በቃ ዘግናኝ ዘግናኝ የሆኑ ነገሮች፣ አስፈሪ የሆኑ ለጭንቅላት የሚከብዱ ነገሮችን ነው የሚሰራው። እና ሳስበው የምር ያስፈራኛል። ነገ ሳስበው ይሄ ትውልድ ምን ያክል ውሸትን የት አራቆ እንደሚያመጣ ሳስብ ያስፈራኛል። እኔ እንደ አንድ ግለሰብ። እና መቼ ነው ጭንቅላታችሁ የሚሰራው? መቼ ነው እንደ ሰው ማሰብ የምትችሉት? የምር እኔ ለሁላችንም ፈጣሪ ልቦና ይስጠን። ሌላ ምንም አልልም። ልቦና ይስጠን።